ሰላም፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮች፣ በድጋሜ ተመልሼ መጥቻለሁ። ዛሬ ደግሞ የፊት የውበት አጠባበቅን በተመለከተ ቆዳችን እንዴት እንንከባከብ በሚለው ዙሪያ ላይ ነው ይዤላችሁ የመጣሁት። የምሰራው ቪዲዮም ያንን ነው። በቤታችን በሚገኙ ነገሮች ለፊታችን ወይም ደግሞ ለሌላ ሰውነታችን አጠቃላይ ለቆዳችን የሚሆን scrub ነው ይዤ የመጣሁትኝ። ትወዱታላችሁ። ምን ምን ያስፈልጋል እና እንዴት አዘጋጅቼ እንዴት እንደምጠቀምም እሱን አሳያችኋለሁ። አብራችሁኝ ተከታተሉ። አመሰግናለሁ። አሁን የሚያስፈልጉንን ነገሮች አሳያችኋለሁ። አንደኛው ነገር ማር ነው። ያላችሁን ማር፣ የማንኛውንም አይነት ማር መጠቀም ትችላላችሁ። እኔ ያለኝ ይሄ ነው። ለአጠቃቀምም ይመቸኛል። ፈሳሽ ነው፣ የቀለጠ ነው። ስለዚህ ይሄንን እጠቀማለሁ። አንደኛው እንትን ዋናውና አንደኛው እንትኑ ይሄ ነው። ከዛ በመቀጠል የምጠቀመው ነገር አጃ ነው። አጃ ለቆዳችንም ቆንጆ ነው። ይሄው አጃ አለኝ። መጠኑ እንደፈለጋችሁ አድርጋችሁ መመጠን ትችላላችሁ። እኔ እንደምፈልገው መጠን ነው የማደርገው። እናንተም እንደሚመቻችሁ መጠን አድርጋችሁ እንደዛ ተጠቀሙ። በጣም ቆንጆ scrub ነው ማሳያችሁ። እዚህ ጋር ደግሞ አንድ ማንኪያ የሻይ ቀረፋ አለኝ። ይታያል ብዬ አሰብኩ። የሻይ ቀረፋ አለ። ከዛ እነዚህንን የማቀላቅልበት አንድ ዕቃ እንደዚች አለችኝ። ስለዚህ አቀላቅዬ እንትን እላችኋለሁ፣ አጠቃቀሙን አሳያችኋለሁ። ተቀብቼ ምን ያክል እቆያለሁ የሚለውን እነግራችሁና እዛ በምን እታጠባለሁ የሚለውን አሳያችኋለሁ ማለት ነው። Normally እኔ እንትን ስል ማለት ነው አንዳንድ እንደዚህ የፊትም ሆነ የፀጉር የምሰራቸው ነገሮች እኔ ከተጠቀምኩ በኋላ እና ለእኔ የተስማሙኝ ጥሩ የሆኑትን ነው እንትን የምለው። Normally oily skin ያላችሁ ሰዎች ራሱ ይሄ ነገር በጣም አሪፍ ነው። Oily ላልሆነ ራሱ በጣም ቆንጆ ነው። እንደዚህ በፀሐይ ብዛት ወይም ደግሞ የደረቀ እንትን ያሉ ቆዳዎቻችን ላይ ያሉ እንትኖችን የደረቁ እንትኖቻችን የደረቁ ቆዳዎችን እንትን ይላልኝ። ስለዚህ ለዛ ነው እነዚህን የምጠቀመው። በጣም ቆንጆ scrub ነው፣ ተጠቀሙትኝ። ከ5 ቀን እስከ 7 ቀን ለውጥም ለማየት በጣም እንትን ይላችሁ ያንን ያክል ላይወስድ ይችላልኝ። እስከ 5 ቀን ባለው ታዩታላችሁ ለውጡን መጀመሪያ እና ከተጠቀማችሁ በኋላ ልዩነቱን ማየት ትችላላችሁ። ግን ዛሬ ተጠቅማችሁ ዛሬውኑ ይሄን ያክል እንትን ነው ብዬ አላስብም። ለምን of course የሆነ scrub ነገር ተጠቅማችሁ እንትን ከታጠባችሁ በኋላ እንዲህ ስትነኩት ፊታችሁን የመለስለስ እንትን አለው ያና ያለ፣ ግን normally ቆንጆ ውጤት ለማየት ከ5 ቀን እስከ 7 ቀን በደንብ እንደዚህ ተጠቅመን እንትን ብንለው ብዬ እላለሁ። ለፀጉርም ለፊታችንም እንደዚህ ለቆዳቻችን ያሉትን ነገሮች የምሰራቸው በቤቴ በሚገኙት ነገሮች በተፈጥሯዊ ነገር ነው። ከዛ በተጨማሪ እንደነገርኳችሁ ይሆናል አይደል? ባለፈው አሁን የቡና scrub ሰርቻለሁ። ያንን እስከ መጨረሻው ጨርሼ ከዛ ተስማምቶኝ መሆኑንና ቆንጆ ለውጥ እንዳየሁበት ሳምን ነው ወደዚህ ይዤላችሁ የምመጣው። ይሄንንም ልክ እንደዛው ነው የማደርገው እና ተጠቀሙት፣ ትወዱታላችሁ ብዬ አስባለሁ። አሁን mix አድርጌ ሶስቱንም ከአንድ ላይ mix አድርግና አቀላቅዬ ከዛን ተቀብቼ አሳያችኋለሁ ማለት ነው። አብራችሁኝ ተከታተሉ። አመሰግናለሁ። Cinnamon አድርጌያለሁ። አንድ ማንኪያ የሻይ ማንኪያ፣ እዛ ማር አይታችሁ መጠኑን ራሳችሁ አይታችሁ እንደ እንትን እንደሚለው በጣም ድርቅ ሲልም ቆዳችሁ ላይ ለማሸት አልመቻችሁ ካለ መጨመር ትችላላችሁ። አንድ ማንኪያ ነው ያልኳችሁ አድርጊያለሁ፣ ግን ሳይሆንስ ያለ መሰለኝና ለዛ ነው የጨመርኩት። ይታያል። እንደዚህ አድርጋችሁ በቤታችን ውስጥ በሚገኙ ነገሮች ራሳችን እንጠብቅ። ቆዳችን፣ ፀጉራችን የራሳችን ከጠበቅን ሌላ መግዛት አይጠበቅብንም ማለት ነው። ስለዚህ የተሰጠንን ውበታችን እንጠብቅ። በቤታችን በሚገኙ በተፈጥሯዊ ነገሮች ራሳችንን እንጠብቅ፣ ራሳችን እናስውብ እላለሁ። እናንተም ደግሞ የሚስማማችሁን ሁሌ እንደምለው የምትወዱትንና የሚስማማችሁ ለእናንተ የጠቀማችሁን share አድርጉኝ፣ አያለሁ። እናንተ እንትን ያላችሁትንም እሞክራለሁ። ይሄን ይመስላል። ሲታይ ትንሽ ነው የሚመስለው፣ ግን እጠቀመዋለሁ ብዙ ቀን ማለት ነው። ቢያንስ 5 ቀን ከዛ በላይ እጠቀመዋለሁ። በጣም ቆንጆዬ scrub ነው የሚወጣው። ሞክሩትኝ፣ ለቆዳችሁ በጣም አሪፍ ነው። እንደነገርኳችሁ በፀሐይ የተጎዳ ቆዳ፣ በብርድ፣ በብዙ ነገሮች ቆዳችን በተለይ የፊታችን part በጣም sensitive ስለሆነ በዛ በዛ የተጎዳ ከሆነ ማር በጣም ለውበት ልዩ ነው። አሁን ልብሴ ጥቁር ስለለበስኩኝ ልብሴ እንዳያበላሽብኝ እንደዚህ ያደርገዋለሁ ማለት ነው። እንደዚህ አድርጌ ልብሴ ጥቁር ስለሆነ body ን እንዳያበላሽብኝ እንደዚህ ልብሴን ከሸፈንኩ በኋላ እቀባለሁ ማለት ነው። ፊቴ ንጹህ ነው፣ ታጥቤ በንጹህ ፊታችን ላይ በንጹህ ቆዳችን ላይ ብንጠቀመው መልካም ነው። ፊታችሁን ከታጠባችሁ በኋላ ሞክሩት። እኔ ፊቴ ንጹህ ነው። እንደዚህ አለ። ከንፈራችሁን ተጠቀሙት። ቆንጆ ነው፣ ልስልስ ያደርጋል። እዛ እንደዚህ ተቀብቼ ትንሽ እንትኑ አጃው ትንሽ እንትን ያለ ስለሆነ እንደውም ደቀቅ ያለ ካላችሁ ለማሸት የሚመች፣ ወፍራምም ከሆነ ትንሽዬ ነካ ነካ አድርጋችሁ በጣም እንዳይጎዳችሁ ቆዳችሁ እንዳያሳማችሁ እንደዚህ ካደረጋችሁ በኋላ አንድ 15 ደቂቃ ትታችሁ ከዛን በውሃ ታጠቡት። ቀዝቃዛ ውሃ ነው የሚታጠበው። እንደዚህ አድርጋችሁ ሽታው ራሱ እንዴት ደስ ይላል መሰላችሁ! የሻይ ቀረፋውና እንትኑ ማሩ በስመ አብ በጣም ቆንጆ ነው። እንደዚህ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። ከተመቻችሁ ሁሌ እንደምላችሁ ሀሳባችሁን አስተያየታችሁን እንትን በሉልኝ እና ቆንጆ ነው በጣም ወዛማ ለሆነ ፊት አላደለ እንትን አይሆንባችሁም። እንደሌላው ይሄ ቅባት ነገር ምናምን የለውም። ቆንጆ ነው። ማር በጣም አሪፍ ነው ለፊታችን አጃውም እና አሁን ይሄንን እንደዚህ 5 ቀን ምናምን ጠቀመዋለሁ። ያ ማለት ለውጡን ታዩታላችሁ፣ ራሳችሁ በስርዓት ታዩታላችሁ። አሁን ዛሬ ስለተጠቀምኩት ብቻ ምንም የሚፈጠር እንትን የለም። ልስላሴና እንትን አለው። ወዲያውኑ የምታዩት ነገሮች አሉ፣ ግን ይሄን ያክል እንደምትጠብቁት እንትን ላትሉ ትችላላችሁ። ስለዚህ እንደነገርኳችሁ በትንሹ 7 ቀን እስከ 5 ቀን ባለው ተጠቀሙና ውበታችሁ ታዩታላችሁ፣ ልዩነቱን ማለት ነው። የተጎዳ እንደዚህ እንደዚህ አይነት አካባቢ ላይ እንደዚህ እንደዚህ አድርጋችሁ አሁን እኔ እንደዚህ ካደረግኩት በኋላ እነዛን ታጠበዋለሁ ማለት ነው። እንደዚህ አድርጌ ከዛ በጣም የሚያምር ቆዳ ያጎናጽፋችኋል። ሞክሩት፣ በየቤታችሁ በቀላሉ የሚገኝ ነገር ነው ብዬ አስባለሁ። እንደዚህ ሞክሩ፣ ከዛ ታጠባላችሁ። የዛሬ ቪዲዮ ይህንን ይመስላልኝ። ከተመቻችሁ ከወደዳችሁት share አድርጉ፣ ሌሎች ሰዎች አይተው እንዲጠቀሙ share በማድረግ ሀሳብ አስተያየታችሁንም በመጻፍ ንገሩኝ። ይህንን ይመስላል የዛሬው ቪዲዮ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።